ጤና ይስጥልን የቦርክና ቤተሰቦች፣ እንደምንውላችኋል። የሰዓቱ ዜናዎች ይዘን ቀርበናል። አበይት ዜናዎችን አስቀደም። ኢትዮጵያን የባህር በር ፍላጎት ይገባታል አይገባትም የሚለውን እኛና እኛ ብቻ ነን የምንመልሰው አለ የውጭ ጉዳይ ሚኒስቴር። የትራምፕ አስተዳደር ኢትዮጵያ ከጎረቤቶቿ ጋር ግጭት ውስጥ እንዳትገባ አሳሰበ። ለገሰ ቱሉ ከመንግስት ቃል አቀባይነታቸው በይፋ ተሸኙ። ከውጭ ዶናልድ ትራምፕ በእንግሊዝ እያደረጉት ባለው ጉብኝት ተቃውሞ ገጠማቸው። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያን የባህር በር ፍላጎት ይገባታል አይገባትም የሚለውን እኛና እኛ ብቻ ነን የምንመልሰው አለ የውጭ ጉዳይ ሚኒስቴር። የኢትዮጵያን የባህር በር ጥያቄ በተመለከተ ኤርትራ እያቀረበችው ላለው ውንጀላና ግብጽ ህዳሴ ግድቡን በተመለከተ ለጸጥታው ምክር ቤት ላቀረበችው አቤቱታ የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ምላሽ ሰጥቷል። የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው ለእነዚህ ጉዳዮች ማብራሪያ የሰጡት የህዳሴ ግድቡን መጠናቀቅና ሌሎች ጉዳዮችን በተመለከተ ዛሬ ጋዜጣዊ መግለጫ በሰጡበት ወቅት ነው። ኢትዮጵያ እያቀረበች ያለውን የባህር በር ይገባኛል ጥያቄ ኤርትራ በተደጋጋሚ እንደ ወንጀል በመቁጠር እየከሰሰች ተስተውላለች። ስለ ባህር በር ጉዳይ ኤርትራ እያቀረበችው ላለው ተቃውሞ የኢትዮጵያ ምላሽ ምን እንደሆነ አምባሳደር ነቢያት ዛሬ ጥያቄ ከጋዜጠኞች ቀርቦላቸዋል። አምባሳደሩም የኢትዮጵያን የባህር በር ፍላጎት ይገባታል ወይስ አይገባትም፣ ለምን ፍላጎት ኖራት የሚለውን እኛና እኛ ብቻ ነን ልንመልስ የምንችለው ሲሉ እንክት ያለ አጭር መልስ ሰጥተዋል። የባህር በር ለምን እንደሚያስፈልገን በዝርዝር አስረድተናል ሲሉ የተደመጡት አምባሳደር ነቢያት የባህር በር ለማግኘት ኢትዮጵያ የምታደርገው ጥረት ተጠናክሮ እንደሚቀጥልም ተናግረዋል። የባህር በር ጥያቄ በኢትዮጵያ ብቻ ሳይሆን በሌሎች አካላትም ቅቡልነት እያገኘ እንደመጣ የተናገሩት አምባሳደር ነቢያት የባህር በር ማግኘት የምንችልበትን ሁኔታ በተመለከተ ሰላማዊና ሕጋዊ በሆነ መንገድ እናራምዳለን ሲሉም የኢትዮጵያን አቋም አስታውቀዋል። በሌላ በኩል አምባሳደሩ ግብጽ ለጸጥታው ምክር ቤት ስላቀረበችው የውንጀላ ደብዳቤም ኢትዮጵያ በቂ ምላሽ መስጠቷን ዛሬ አስረድተዋል። አምባሳደር ነቢያት ዛሬ መግለጫ በሰጡበት ወቅት ለግብጽ አቤቱታ የኢትዮጵያ ምላሽ የተጠየቁ ሲሆን እሳቸውም ግብጽ ለጸጥታው ምክር ቤት ደብዳቤ ልካለች፣ የኢትዮጵያ መንግስትም አቋሙን ልቅም አድርጎ ግብጽ ላቀረበችው ክስና ውንጀላ ምላሽ ሰጥቷል የሚል ምላሽ ሰጥተዋል። ህዳሴ ግድቡ ተጠናቀቀ ማለት ለአንድና ለመጨረሻ ጊዜ ከውሃ ጋር በተያያዘ ጥያቄ አይኖርም ማለት አይደለም ሲሉም ተደምጠዋል። አክለውም በራሱም ሌሎች አዳዲስ ጥያቄዎችንም ሊከፍት ይችላል። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ የመልማት ፍላጎቷን አጠንክራ አበክራ የምትሰራበት ነው የሚሆነው በማለት የኢትዮጵያን አቋም ገልጸዋል። ለግብጽ ውንጀላ ኢትዮጵያ በዘለቄታ የሚኖራትን የውሃ ሀብቶች መጠቀም መብቷ እንደሆነ በኢትዮጵያ በኩል ምላሽ ተሰጥቷል ሲሉም ተናግረዋል። የትራምፕ አስተዳደር ኢትዮጵያ ከጎረቤቶቿ ጋር ግጭት ውስጥ እንዳትገባ አሳሰበ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያ ከጎረቤቶቿ ጋር ግጭት ውስጥ እንዳትገባ ቀዳሚ ትኩረት አድርገው እየሰሩ መሆኑ ተሰምቷል። አሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ አማካሪዋን ወደ ኢትዮጵያ ልካ የትራምፕ አቋም ለጠቅላይ ሚኒስትር አብይ አህመድ አስታውቃለች። ወደ አዲስ አበባ የተላኩት የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ የሆኑት ማሳድ ቡሎስ ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል። የውይይቱ ዋና ጉዳይ ፕሬዝዳንት ትራምፕ ተቀዳሚ ትኩረት ሰጥተውታል ስለተባለው የኢትዮጵያና የጎረቤቷ ግንኙነት ነው። የአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ አማካሪው ማሳድ ቡሎስን ውይይቱን አስመልክቶ በይፋ በኤክስ ገጻቸው ላይ ባሰራጩት መልእክት ኢትዮጵያ ከጎረቤት ሀገራት ጋር ወደ ግጭት ከመግባት መቆጠብ የዶናልድ ትራምፕ ቀዳሚ ትኩረት መሆኑን ጠቁመዋል። ትራምፕ ቅድሚያ ይሰጡታል የተባለው ጉዳይ ኢትዮጵያ ከጎረቤቶቿ ጋር የገባችበት ውጥረት ወደ ግጭት እንዳይሸጋገር ማድረግ ነው ተብሏል። እንዲሁም ኢትዮጵያ ከጎረቤቶቿ ጋር የምታደርገውን ግንኙነትና ሰላምንና ቀጠናዊ መረጋጋትን በማስፈን ላይ የተመሰረተ እንዲሆን ትራምፕ ይፈልጋሉ ተብሏል። አማካሪው በመልእክታቸው የውይይቱ አውድ ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት እንዲሁም ቀጠናዊና ሰላማዊ መረጋጋትን በማስፈን ያላት ሚና ላይ ያተኮረ መሆኑን ተገልጿል። በተጨማሪም በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድጉ የንግድ እድሎች ላይ ውይይት መደረጉም ተጠቁሟል። ጠቅላይ ሚኒስትር አብይም የአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ አማካሪ ማሳድ ቡሎሶን ጋር በጽህፈት ቤታቸው በሰፊ ጉዳዮች ላይ ተወያይተናል ብለዋል።
አብይ ስለ ውይይቱ ባሰራጩት አጭር መልእክት ውይይቱ በሰፊ ጉዳዮች ላይ ማተኮሩን ከመግለጽ በዘለለ ዝርዝር ጉዳዮችን አልጠቀሱም። ኢትዮጵያ በአሁኑ ወቅት በተለይ ከባህር በር ጥያቄዋ ጋር በተያያዘ እንደ ኤርትራ ካሉ ጎረቤት ሀገራት ጋር ውጥረት ውስጥ ገብታለች። የኢትዮጵያ የባህር በር ጥያቄ በስጋት የተመለከቱት ጎረቤት ሀገራት ታዲያ በጉዳዩ ላይ ለመነጋገር እምብዛም ፈቃደኝነት አለማሳየታቸው ስጋት ፈጥሯል። ኢትዮጵያ በሰላማዊ የሰጥቶ መቀበል መርህ የባህር በር ባለቤት የመሆን ጥያቄ ካነሳች ሰነባብታለች። በተለይም ከኤርትራ በኩል ታሪካዊ የባለቤትነት ጥያቄ ያነገበ ወደ ቀይ ባህር መውጫ መግቢያ የማግኘት ፍላጎቷን ገፍታበታለች። ለገሰ ቱሉ ከመንግስት ቃል አቀባይነታቸው በይፋ ተሸኙ። ከሰሞኑ አዳዲስ ሹምሽሮች እንደሚደረጉም ተሰምቷል። በቅርቡ በአምባሳደርነት የተሾሙት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ከቃል አቀባይነታቸው በይፋ ተሰናብተዋል። ለገሰ ከመንግስት ቃል አቀባይነታቸው ትናንት መስከረም 7 2018 ዓ.ም በይፋ መሰናበታቸው ተሰምቷል። ለገሰ ከቃል አቀባይነታቸው መሰናበታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ባሰራጨው የምስጋና መልእክት አረጋግጧል። ለገሰ በአምባሳደርነት መሾማቸውን ተከትሎ ከመንግስት ቃል አቀባይነታቸው መነሳታቸውን አገልግሎቱ ባሰራጨው መረጃ ጠቁሟል። ተሰናባቹ የመንግስት ቃል አቀባይ ለገሰ ቱሉ በድንገት በአምባሳደርነት መሾማቸው የተሰማው ከአዲስ ዓመት በፊት ነሐሴ 27 2017 ዓ.ም ነበር። ምንም እንኳን ለገሰ ከመንግስት ኮሙኒኬሽን አገልግሎት ሚኒስትርነታቸው መሰናበታቸው ቢረጋገጥም ተተኪው ቃል አቀባይ ግን እስካሁን አልተሾመም። ለገሰን የሚተካ የመንግስት ቃል አቀባይ ሚኒስትር በቅርቡ እንደሚሾም የሚጠበቅ ሲሆን ስለ ሹመቱም ከወዲሁ ጭምጭምታዎች እየተሰሙ ይገኛሉ። ከለገሰ መሰናበት ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ሹምሽሮችን እንደሚያደርጉ እየተጠቆመ ነው። በቅርቡ ይካሄዳል ተብሎ በሚጠበቀው ሹምሽር ላይ አዳዲስ ሹመቶች እንደሚሰጡና የቦታ ዝውውሮች እንደሚኖሩም አፍሪካ ኢንተለጀንስ ከሰሞኑ ያሰራጨው ዘገባ ያመለክታል። በአሁኑ ወቅት ሁለት ቁልፍ መንግስታዊ ተቋማት አመራር አልባ ሲሆኑ እነሱም የኮሚኒኬሽን አገልግሎትና ብሔራዊ ባንክ ናቸው። የብሔራዊ ባንክ ገዢው ማሞ ምህረቱ በቅርቡ በራሳቸው ፍቃድ ኃላፊነታቸው መልቀቃቸው የሚታወስ ሲሆን ባንኩ አዲስ ገዢ አልተሾመለትም። ማሞ ከ7 ዓመታት በኋላ ከአጠቃላይ መንግስታዊ ኃላፊነት መልቀቃቸው መግለጻቸው የሚታወስ ነው። ከጠቅላይ ሚኒስትሩ አማካሪነት እስከ ብሔራዊ ባንክ ገዥነት ያገለገሉት ማሞ ቀጣይ ማረፊያቸው አፍሪካ ልማት ባንክ እንደሆነ በጭምጭምታ ተሰምቷል። ዶናልድ ትራምፕ በዩናይትድ ኪንግደም እያደረጉት ያለው ጉብኝት ተቃውሞ ገጠመው። የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ በእንግሊዝ በዩናይትድ ኪንግደም የሚያደርጉትን ሁለተኛ ዙር ይፋዊ ጉብኝት በትናንትናው ዕለት ጀምረዋል። የትራምፕ ጉብኝት የንጉሳውያን ቤተሰብን በማግኘት የጀመረ ሲሆን በአንዳንድ የፓርላማ አባላትና በእንግሊዝ ዜጋዎች ዘንድ ተቃውሞ ገጥሞታል ተብሏል። ትራምፕ ከባለቤታቸው ሜላኒያ ጋር በዊንድሰር ቤተ መንግስት በ120 ፈረሶችና 1300 የሀገሪቱ ጦር አባላት ታጅበው አቀባበል ተደርጎላቸዋል። ፕሬዝዳንቱ ከጠቅላይ ሚኒስትር ኬር ስታርመር ጋር የተለያዩ የንግድ ስምምነቶችን ያደርጋሉ ተብሎ ይጠበቃል። ነገር ግን በዋና ከተማዋ ለንደን ትራምፕ ወደ አሜሪካ እንዲመለሱ የሚጠይቁ ሰልፈኞች አደባባይ ወጥተዋል። የትራምፕን ጉብኝት የተቃወሙ በሺዎች የሚቆጠሩ የለንደን ነዋሪዎች አደባባይ ወጥተው የተቃወሙት በሺዎች የሚቆጠሩ ሰዎች አደባባይ ወጥተው ድምጻቸውን አሰምተዋል። ከ50 በላይ የሚሆኑ ማህበራትና የእርዳታ ድርጅቶች በጥምረት ያሰናዱት Stop Trump Coalition የተባለው ሰልፍ ሮብ ከሰዓት 9 ሰዓት ጀምሮ በለንደን ተካሂዷል ነው የተባለው። ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል፣ እንዲሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮችን የጻፉ ሰልፈኞች አደባባይ ታይተዋል። ትራምፕ በአውሮፓውያን 2019 በዩናይትድ ኪንግደም የመጀመሪያ ጉብኝታቸውን ባደረጉ ወቅትም የተቃውሞ ሰልፍ ገጥሟቸው እንደነበር ይታወሳል። የለንደን ሜትሮፖሊታን ፖሊስ ቢያንስ 5000 ሰዎች የተቃውሞ ሰልፉን እንደታደሙ አስታውቋል። ፖሊስ አክሎም 1500 የፖሊስ መኮንኖች ሰልፉን ለመቆጣጠር ተመድበው እንደነበር ገልጸዋል። Unite the Kingdom የተሰኘው በርካታ ሰዎች የተሰለፉበት ሰልፍ በለንደን ከተማ ከተካሄደ ከቀናት በኋላ ነው የትራምፕ ጉብኝት ተቃውሞ የተሰናዳው። Stop Trump Coalition ከአየር ንብረት ለውጥ አቀንቃኞች እንዲሁም የፍልስጤም ድጋፍና የጸረ ዘረኝነት ድርጅቶች ጥምረት ነው። ከሰልፉ በፊት የጥምረቱ ቃል አቀባይ ለትራምፕና ለዘረኝነት የሚያጎበድድ መንግስት ለፋሽስት ስርዓት በሩን የሚከፍት ነው ሲሉ ተደምጠዋል። ምንም እንኳን ትራምፕ በ2 ቀናት ጉብኝታቸው ፓርላማውን ለመጎብኘት ባያቅዱም ሰልፈኞቹ ለንደን ውስጥ ፖርትላንድ ፕሌስ በተሰኘውና የሀገሪቱ ፓርላማ በሚገኝበት ስፍራ ነው ተቃውሟቸውን ያሰሙት ተብሏል። በተጨማሪም ቢቢሲ ብሮድካስቲንግ ሃውስ አካባቢ ተሰባስበው የአሜሪካውን ፕሬዝዳንት ጉብኝት አጥብቀው እንደሚቃወሙ በድምጽ ሲያሰሙ ነበር። በፓርላማው አካባቢ በተሰናዳው ተቃውሞ የተቃዋሚ ፓርቲ አባል የሆኑት እንደራሴዎቹ ጀርሚ ኮርቢንና ዛራ ሱልታና እንዲሁም ሌሎች ታዋቂ ሰዎችም ተገኝተው ንግግር አድርገዋል። ባለፈው ማክሰኞ የትራምፕና ህጻናት ለወሲብ ብዝበዛ በማጋለጥ የሚታወቀው ጀፍሪ ኤፕስቲን ፎቶ ያለበትን ምስል ዊንድሰር ካስል ላይ በፕሮጀክተር ያስመለከቱ አራት ግለሰቦች በፖሊስ ቁጥጥር ስር መዋላቸው ተሰምቷል። ውድ የቦርከና ሚዲያ ቤተሰቦች፣ ዜናዎቻችን ተጠናቀቁ።